በአፋር ክልል በተከሰተው ርዕደ መሬት የተፈናቀሉ ከ54 ሺህ በላይ ዜጎች በአስከፊ ሁኔታ ውስጥ እንደሚገኙ ዋዜማ ሰምታለች። ተፈናቃዮቹ አዲስ ራዕይ፣ አረብ ሀሪ በተሰኙና በሌሎች ጊዜያዊ መጠለያዎች እንደሚገኙና አስቸኳይ ሰብአዊ ድጋፍ እንደሚፈልጉ ምንጮች ገልጸዋል። እስካሁን ለተፈናቃዮቹ ውስን ድጋፍ በማድረግ ላይ ያሉት መንግስትና የተወሰኑ ግብረሰናይ ድርጅቶች ሲሆኑ ተፈናቃዮቹ ከፍተኛ የመጠጥና የንጽህና መጠበቂያ ውሃ፣ የምግብ አቅርቦት፣ የመጠለያና የመጸዳጃ ስፍራ ችግሮች እንዳሉባቸው ምንጮች ለዋዜማ ተናግረዋል። ተፈናቃዮቹ ከክልሉ ዞን 3 ዱለቻና አዋሽ ፈንታሌ ወረዶች ለአደጋው ተጋላጭ ናቸው ተብለው የተነሱ ናቸው። ኢትዮጵያና ሶማሊያ አንካራ ውስጥ ያካሄዱትን የመጀመሪያ ዙር የቴክኒክ ድርድር ትናንት አጠናቀዋል። ሁለቱ ወገኖች ጠቅላይ ሚኒስትር አብይና ፕሬዚዳንት ሐሰን መሐመድ በአንካራው ስምምነት ያስቀመጡትን ራዕይ ወደ ተግባር ለማምጣት ቁርጠኛ መሆናቸውንና ሁለቱን ሀገራት ለተጠቃሚ ለማድረግ ዘላቂ ልማት መስራት መጣራቸውን በጋራ ባወጡት መግለጫ ገልጸዋል። ሁለቱ ወገኖች ለሁለተኛው ዙር የቴክኒክ ድርድር በመጋቢት ወር ለመገናኘት ከስምምነት ላይ መድረሳቸውንም ጠቅሰዋል። በቴክኒክ ድርድር የኢትዮጵያን ልዑካን ቡድን የመሩት የውጭ ጉዳይ ሚኒስቴር ጌዲዮን ጢሞቴዎስ ሲሆኑ የሶማሊያን ልዑካን ቡድንን የመሩት ደግሞ የውጭ ጉዳይ ሚኒስቴር ዴኤታ አሊ ኦማር ናቸው። ይህን በየቀኑ አዳዲስ መረጃዎችን በማራኪ ሁኔታ የሚያቀርብላችሁን ቅኝት ዴይሊ channel subscribe በማድረግ አዳዲስ መረጃዎችን በጊዜው ያግኙ። የጠቅላይ ሚኒስቴሩ ጽህፈት ቤት ኢትዮጵያ ከ2013 ዓ.ም ጀምሮ ስንዴ ከውጭ ማስገባት ማቆሟን በምግብ ራስን መቻልን አመልክቶ ባወጣው ዝርዝር መረጃ አስታውቋል። በአውሮፓውያኑ 2023 ወይም 24 አገሪቱ 23 ሚሊዮን ቶን ስንዴ ማምረቷን የገለጠው ጽህፈት ቤቱ በቀድሞ 2022 ወይም 23 ደግሞ 15.1 ሚሊዮን ቶን ስንዴ አምርታ እንደነበርም ተጠቅሷል። ጽህፈት ቤቱ መንግስት ስትራቴጂክ ትኩረቱን በምግብ ዋስትና ላይ ማድረጉ አገሪቱ ከስንዴ ገዥነት ራስን ወደ መቻል አሸጋግሯታል ብሏል። ሆኖም ኢትዮጵያ ውስጥ የሚንቀሳቀሱ ረድኤት ድርጅቶች ስንዴ ከውጭ ገበያ ገዝተው የማስገባቱን ሁኔታ ሊቀጥሉ እንደሚችል ጽህፈት ቤቱ ጠቁሟል። አገሪቱ በስንዴ ምርት ራሷን እንድትችል ካስቻሉ እርምጃዎች መካከል የመስኖ ስንዴ ልማት መጀመሩ፣ የግብርና ማሽነሪዎች ከቀረጥ ነፃ እንዲገቡ መፈቀዱና የመሬት አስተዳደርና አጠቃቀም አዋጅ መሻሻሉ ይገኙበታል ተብሏል። ይህን በየቀኑ አዳዲስ መረጃዎችን በማራኪ ሁኔታ የሚያቀርብላችሁን ቅኝት ዴይሊ channel subscribe በማድረግ አዳዲስ መረጃዎችን በጊዜው ያግኙ። የገንዘብ ሚኒስቴርና የኢትዮጵያ ኤሌክትሪክ ኃይል ኢትዮጵያ ወደ ታዳሽ ኃይል የምታደርገውን ሽግግር ለማገዝ የሚያስችል የመገበያያ ስምምነት ከአፍሪካ የንግድና መድህን ድርጅት ጋር ትናንት ተፈራርመዋል። ስምምነቱ አገሪቱ በታዳሽ ኃይል ዘርፍ ኢንቨስትመንት እንድትሰበስብና ታዳሽ ኃይል በማመንጨት የሚሰሩ የግል ወይም የመንግስትና የግል ጥምር አልሚዎች ከአህጉራዊ ድርጅት የመድህን ሽፋን እንዲያገኙ የሚያስችል ነው። በመጀመሪያው ምዕራፍ የፀሐይና የንፋስ ኃይል ማመንጫ ፕሮጀክቶች ከዚሁ ስምምነት ተጠቃሚ እንደሚሆኑ ገንዘብ ሚኒስቴር ባሰራጨው መግለጫ አስታውቋል። የተባበሩት አረብ ኤሚሬትሶች በሶማሊያ ፑንትላንድ በአይኤስ ነውጠኞች ላይ የድሮን ጥቃት መፈጸሟን ቀጥላለች። አመራሮች ትናንት በግዛቲቷ በፈጸማቸው የድሮን ጥቃት ከ11 በላይ የሚሆኑ የቡድኑ ተዋጊዎች እንደተገደሉ የፑንትላንድ አስተዳደር አስታውቀዋል። አመራሮች በቡድኑ ላይ የድሮን ጥቃት መፈጸም የጀመሩት ከቅርብ ቀናት ወዲህ ነው። ፕሬዚዳንት ትራምፕ ወደ ስልጣን ከመጡ ወዲህ አሜሪካ በፑንትላንድ ተራራማ አካባቢዎች ላይ በመሸጉ የቡድኑ ተዋጊዎች ላይ በፈጸሟቸው የአየር ላይ ጥቃቶች የቡድኑ አመራሮች ጭምር በርካታ ታጣቂዎች ተገድለዋል። ይህን በየቀኑ አዳዲስ መረጃዎችን በማራኪ ሁኔታ የሚያቀርብላችሁን ቅኝት ዴይሊ channel subscribe በማድረግ አዳዲስ መረጃዎችን በጊዜው ያግኙ። የኢትዮጵያ መገናኛ ብዙኃን ምክር ቤት ለሀገራዊ ምክክር የመረጣቸውን አጀንዳዎችን ትናንት ለሀገራዊ ምክክር ኮሚሽን አስረክቧል። ምክር ቤቱ ከሕዝብ በሚሰበሰብ ግብር የሚተዳደሩ የመንግስት መገናኛ ብዙኃን በፖለቲካ ጣልቃ ገብነት ምክንያት የዲሞክራሲ ተቋማነት ህልውናቸውን አደጋ ላይ ወድቋል ማለቱን ሸገር ሬዲዮ ዘግቧል። በመንግስት ስር የሚተዳደሩ መገናኛ ብዙኃን አገራዊ የሀገር መግባባት እንዳይፈጠር እንቅፋት ሆነዋል በማለት የከሰሰው ምክር ቤቱ የህዝብ መገናኛ ብዙኃን አስተዳደር ጉዳይ በሀገራዊ ምክክሩ አጀንዳ እንዲሆን መጠየቁን ዘገባው ጠቅሷል። በመንግስት ስር የሚተዳደሩ መገናኛ ብዙኃን የህዝብን ሀብት በብቸኝነት በመያዝ የግል መገናኛ ብዙኃንን ከተሳትፎ ውጭ አድርጓል በማለትም ምክር ቤቱ ችግሩን አብራርቷል ተብሏል። መረጃን በነጻነት የማግኘት መብትና በጋዜጠኞች ላይ የሚፈጸሙ አፈናዎችና እንግልቶችን የሚመለከቱ አጀንዳዎችም ለኮሚሽኑ እንደቀረቡ ተገልጿል።
የወላይታ ብሔራዊ ንቅናቄ፣ የህዝቧ ዲሞክራሲያዊ ግንባር እና የወላይታ ህዝቦች ነጻነት ንቅናቄ የደቡብ ኢትዮጵያ ክልላዊ መንግስት ወላይታ ሶዶን ጨምሮ የሪጂኦፖሊ ከተሞችን ለማደራጀት ባወጣው ረቂቅ አዋጅ ላይ በጋራ ባወጡት መግለጫ ተቃውሞ አቅርበዋል። ፓርቲዎቹ የወላይታ ዞን መቀመጫ የሆነችው ሶዶ የአስተዳደራዊና ፖለቲካዊ ተጠሪነቷ ለክልሉ መንግስት እንዲሆን ረቂቅ አዋጁ መደንገጉና የከተማዋ ምክር ቤት አባላትና በህዝብ ተወካዮችና የክልል ምክር ቤቶች የከተማዋ ተወካዮች ከከተማዋ ነዋሪዎች መካከል ይመረጣሉ ተብሎ በአዋጁ ላይ መጠቀሱ ተቀባይነት የለውም በማለት ውድቅ አድርገውታል። የከተሞች የፈርጅ ለውጥ የከተማ የእድገት መለኪያ እንጂ ከፖለቲካዊ ተጠሪነት ጋር የሚያገናኘው ነገር የለም ያሉት ፓርቲዎቹ፣ የአስተዳደራዊነት ተጠሪነት ለውጡ የወላይታን ህዝብ ከከተማዋ ባለቤትነቱ ለመነጠልና የከተማዋን ተቋማት ከወላይታ ዞን አስተዳደር ለማውጣት ያለመ ስራ ነው በማለት አቋማቸውን ገልጸዋል። ረቂቅ አዋጁ ከወላይታ ሶዶ በተጨማሪ አርባ ምንጭና ዲላ ከተሞችን ወደ ሪጂኦፖሊ ከተማ አስተዳደርነት ያሳደገ ነው። ፓርቲዎቹ ይህንኑ መግለጫ ካወጡ በኋላ የወላይታ ዞን ምክር ቤት ሶዶ የሪጂኦፖሊ ከተማ እንድትሆን መወሰኑን ገልጿል። የአውሮፓ ህብረት በአስቸኳይ አደጋዎች መከላከያ ቢሮ በአማራ ክልል እንደገና ባገረሸው የኮሌራ በሽታ የሶስት ሰዎች ህይወት መጥፋቱን ዛሬ ባሰራጨው መረጃ አስታውቋል። ቢሮው በምዕራብ ጎንደር ዞን 112 ሰዎች በበሽታው እንደተያዙና በቋራና በገንዳ ውሃ ወረዳዎች በሽታ ሁለት ሰዎች በበሽታው እንደሞቱ ማረጋገጡን ገልጿል። በማዕከላዊ ጎንደር ዞን ደግሞ አንድ ሰው በበሽታው እንደሞተና በባህር ዳር ከተማ 33 ሰዎች በበሽታው እንደተያዙ የቢሮ መረጃ አመልክቷል። የበሽታው መነሻ ቋራ ወረዳ ውስጥ የሚገኝ በርሜል ጊዮርጊስ የሚባል የጸበል ቦታ እንደሆነ የጠቀሰው ቢሮው፣ ጸበሉን ለመጠቀም ከሌሎች የክልሉ አካባቢዎች በርካታ ሰዎች ስለሚሄዱ በሽታው የመስፋፋት እድሉ ከፍተኛ ነው ብለዋል። በክልሉ የሚካሄደው ግጭት ለረድኤት ድርጅቶች እንቅስቃሴ እክል እንደሆነ መቀጠሉንም ማዕከሉ ገልጿል። ይህንን በየቀኑ አዳዲስ መረጃዎችን በማራኪ ሁኔታ የሚያቀርብላችሁን ቅኝት ዴይሊ channel subscribe በማድረግ አዳዲስ መረጃዎችን በጊዜው ያግኙ።